በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች እንዴት አመሻችሁ? እንደምን አመሻችሁ? በምሕረቱ በቸርነቱ እየጠበቀ የቀደመውን በደላችንን ሳያስብ ለንስሐ ዘመንን ዕድሜን እየሰጠ የሚጠብቀን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በዛሬው መርሃ ግብራችን ከምዕመናን ከተላኩልን ጥያቄዎች መካከል ስለ አስራት የቀረበውን ጥያቄ ምላሽ እንሰጣለን። ጥያቄያችን የጠየቁት በቤተ ክርስቲያን አውደ ምሕረት አስራት አውጡ፣ አስራታችሁን ስጡ እየተባለ ብዙ ጊዜ እንማራለን። እኔ ግን አስራት ምን እንደሆነ ብዙ ግንዛቤው የለኝም። ለመሆኑ አስራት ምንድን ነው? አስራትን ለማን እንሰጣለን? በቤተ ክርስቲያን አስራት የሚባለው ነገር አገልግሎቱ ምንድን ነው? በማለት ጥያቄያቸውን አቅርበዋል። እኛም ከሁሉ አስቀድመን ጥያቄያችንን እናመሰግናለን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ጥያቄው የእርስዎ ብቻ ሳይሆን የብዙ ምዕመናን ሊሆን እንደሚችል በማመን ቤተ ክርስቲያን ስለ አስራት የምታስተምረውን ከቅዱስ መጽሐፍ ከቤተ ክርስቲያን የሕግ መጻሕፍት ምንጭ እየጠቀስን ምላሹን እንሰጣለን። እርስዎም ከዚህ ማብራሪያ በኋላ ግልጽ እንደሚሆንልዎና በሕጉ መሰረት በሕይወቶ እንደሚኖሩበት ተስፋችን የጸና ነው። አምላካችን እግዚአብሔር ስለሚያስተምረን ስለሚመክረንና ስለሚገስጸን ስሙ የተመሰገነ ይሁን። አስራት ምንድን ነው? አስራት ለማን ይሰጣል? አገልግሎቱስ ምንድን ነው? የሚለውን በተወሰኑ ደቂቃዎች ለማየት እንሞክራለን። ከዚያ በፊት ግን የሰው ልጆች ሁላችን ከምንሳሳትባቸው ዋና ዋና ነገሮች መካከል አንዱ የእግዚአብሔር የሆነውን አስራት የእግዚአብሔር የሆነውን በኩራት አለመክፈል ነው። እዚህ ላይ በኩራት የእግዚአብሔር እንደሆነ አስራት የእግዚአብሔር እንደሆነ ግልጽ ሆኖ ሳለ ነገር ግን ብዙዎቻችን በማወቅም ባለማወቅም አስራትን በኩራትን ለእግዚአብሔር አናቀርብም። በኩራትን በተመለከተ በሌላ ጊዜ እንመለስበታለን። ለዛሬው አስራትን በተመለከተ ለቀረበው ጥያቄ ምላሽ እንሰጣለን ማለት ነው። አስራት ማለት ወይም አስራት ማውጣት ለእግዚአብሔር ታማኝነታችንን የምንገልጥበት መንገድ ነው። አስራትን ለመጀመሪያ ጊዜ ለእግዚአብሔር የሰጠው ለእግዚአብሔር ያቀረበው በእምነት አባታችን የሆነው ቅዱስ አብርሃም ነው። አብርሃም በኦሪት ዘፍጥረት ምዕራፍ 14 ቁጥር 20 ላይ እንደምንመለከተው አስራትን ለመጀመሪያ ጊዜ ለእግዚአብሔር ሰው ለካህኑ ለመልከጼዴቅ ሲያቀርብ እንመለከተዋለን። አስራት የእግዚአብሔር ስርዓት ሆኖ እንዲኖር ለሙሴ ትእዛዝን በመስጠት ለካህናት ርስት አድርጎ እንዲሰጣቸው ከወንድሞቻቸው ጋር ርስት እንዳይካፈሉ ያደረገው አምላካችን እግዚአብሔር ነው። ኦሪት ዘኍልቍ ምዕራፍ 18 ቁጥር 21 ላይ ተመዝግቦ እንደምናገኘው ሌዋውያን ካህናትም ከተቀበሉት አስራት ላይ እነሱም እንደዚሁ አስራት እንዲያወጡ ታዘዋል። ይህንንም በኦሪት ዘኍልቍ ምዕራፍ 18 ቁጥር 18 ላይ እናገኘዋለን። አስራት የሚሰጥበት ምክንያት የቤተ እግዚአብሔር አገልጋዮች ርስትና ቀለብ ሆኖ እንዲያገኙ የተሰጠ ነው። ለእግዚአብሔር የሚሰጡ ስጦታዎች ሁሉ ብዙ ናቸው። እነዚህም በኩራት፣ መባ፣ ምጽዋት፣ እነዚህ አስራት፣ ስለት እየተባሉ ይጠራሉ። እነዚህ ሁሉ የራሳቸው አገልግሎት አላቸው። የዚህ ትምህርት የዛሬው መርሃ ግብራችን ዓላማ አድርጎ ወይም ትኩረት አድርጎ የሚያቀርበው ግን በአስራት ላይ ይሆናል ማለት ነው። አስራት የቤተ ክርስቲያን መሪዎች ኃላፊነት የቤተ ክርስቲያን መሪዎችን ኃላፊነታቸውን በሚገባ ለመረዳትና የስራ ድርሻቸው ምን እንደሆነ በግልጽ የሚያሳይ ቁም ነገር የያዘ ነው። የእግዚአብሔርን ሕዝብ መምራት የእግዚአብሔርን ሕዝብ ማስተዳደር የሚያስፈልጋቸውን ነገር ሁሉ ተሟልቶላቸው ቤተ ክርስቲያንን በተገቢው ሁኔታ እንዲያገለግሏት ወደፊት ደግሞ ቤተ ክርስቲያንም ወደፊት እንድትቀጥል አገልግሎቷን ለማስፋት የአስራት ድርሻ ከፍተኛ ነው። በቤተ ክርስቲያን ውስጥ የገንዘብ ችግር ከሚታይባቸው ዋና ዋና ምክንያቶች መካከል ምዕመናን አስራት ምን እንደሆነ አውቀው የተጣለባቸውን ኃላፊነት አለመወጣታቸው ነው። አንዳንዶችም እያወቁ በገንዘብ ፍቅር በመሸነፍ አስራትን ከእግዚአብሔር በመስረቅ ወይም ከእግዚአብሔር ላይ በመቀማት ለራሳቸው በማከማቸታቸው ነው። በነቢየ እግዚአብሔር ቅዱስ ሚልኪያስ ምዕራፍ 3 ቁጥር 8 ላይ ተገልጧል። እኛ ገንዘባችን ለእግዚአብሔር ቤት ወይም ለተቸገሩ ሰዎች ስንሰጥ በልግስና መስጠት ይገባናል። ምክንያቱ ደግሞ እግዚአብሔር በደስታ የሚሰጠው ስለሚወድ ነው። ቅዱስ ጳውሎስ እንዳስተማረው ቅዱስ ጳውሎስ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 9 ቁጥር 7 ላይ የሚሰጥ በልግስና ይስጥ ብሎ ይናገራል። እና ምዕመናን አስራታቸውን ላለመክፈል የተለያዩ ምክንያቶችን ያቀርባሉ። እግዚአብሔር ግን ከምክንያት በላይ መሆኑን መረዳትና መገንዘብ ያስፈልጋል። አስራት ከማንኛውም የኛ የሆነ ገንዘብ ወይም ደግሞ የኛ ከሆነ ንብረት ላይ አንድ አስረኛ ወይም ከመቶ እጅ 10 እጅ የእግዚአብሔር ንብረት ነው። እግዚአብሔር አምላክ እስራኤልን የከብቶቻቸውን የምድራቸውን ፍሬና የማንኛውም ገቢያቸውን አንድ አስረኛ ለእግዚአብሔር እንዲሰጡ አዟል። በኦሪት ዘዳግም ምዕራፍ 14 ቁጥር 22 ላይ ይህንን እንመለከተዋለን። እግዚአብሔር አምላካችን በአስራት ሕግ አማካኝነት የሁሉ ባለቤት ሆኖ ለሰው ልጅ ሰጥቶ ከሰጠው ስጦታ ላይ ደግሞ መልሶ ይጠይቃል ማለት ነው። እስራኤል ከአስራት በተጨማሪ በመስዋዕት መልክ በርካታ ስጦታዎችን ለእግዚአብሔር እንዲያቀርቡ ተጠይቀዋል። ለምሳሌ ለሚቃጠል መስዋዕት፣ ለእህል ቁርባን፣ ለህብረት መስዋዕት፣ የኃጢአት መስዋዕት፣ የበደል መስዋዕት እንዲያቀርቡ አምላካችን እግዚአብሔር አዟል። በኦሪት ዘሌዋውያን ምዕራፍ 1 ከቁጥር 6 ጀምሮ እነዚህን ሕጎች በዘሌዋውያን ምዕራፍ 2 ላይ፣ በምዕራፍ 3፣ በምዕራፍ 4፣ በምዕራፍ 5፣ በምዕራፍ 6 ላይ በተደጋጋሚ ተገልጠዋል። ነገር ግን የእግዚአብሔር ሕዝብ እስራኤል አስራትን መባን በአግባቡ በመስጠት ፈንታ ከእግዚአብሔር የሰሰቱበት፣ እግዚአብሔርን የከለከሉበት በርካታ ጊዜ ነበረ። ከዚህ የተነሳ ደግሞ የገንዘብ ችግር እንደደረሰባቸው፣ አስራቱን በመከልከላቸው ፍርድ እንዳመጣባቸው ቅዱስ መጽሐፍ ይነግረናል። ይህንንም በትንቢተ ሚልክያስ ምዕራፍ 3 ቁጥር 9 ላይ ተመዝግቦ እናገኘዋለን። በእጃችን የሚገኘው ገንዘብ የእግዚአብሔር እንደሆነ ማሰብ፣ እግዚአብሔር የሰጠን በአደራ እንድንጠብቀው የታዘዝን መሆናችንን ማሰብ አለብን። በእጃችን ስላለ በእጃችን ስለሚገኝ ብቻ ባለመብቶች አይደለንም። በገንዘቡ እንድንጠቀም በገንዘቡ እንድንገለገልበት የተፈቀደልን ቢሆንም ገንዘብን እንድናገለግል ለገንዘቡ እንድንገዛ ግን አልታዘዝንም። እኛ የእግዚአብሔር አገልጋዮች ነን። ለእግዚአብሔር መገዛት ይገባናል። ስለዚህ በማንኛውም ጊዜ ቢሆን በገንዘብ እንጠቀማለን እንጂ ገንዘብን የምንገለገልበት መሆን ወይም ደግሞ ገንዘብን የምናገለግል መሆን የለብንም። ስለዚህ በገንዘባችን ላይ ጨክነን ለእግዚአብሔር የሆነውን ለእግዚአብሔር ማግባት አለብን፣ መስጠት አለብን። እግዚአብሔር 100 ሰጥቶናል፣ 10ሩን ነው የጠየቀን። 10 ሰጥቶ አንድ ነው የጠየቀን። ስለዚህ የእግዚአብሔርን ለእግዚአብሔር የቄሳርን ለቄሳር ስለሆነ ሕጉ የእግዚአብሔርን ገንዘብ ለእግዚአብሔር መስጠት ይገባናል። በገንዘብ ላይ መጨከን ይኖርብናል። ይህንንም ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌ አስተምሮታል። ቅዱስ ማቴዎስ በወንጌሉ ምዕራፍ 6 ቁጥር 19 ላይ መዝግቦልናል። እና ቅዱስ ጳውሎስም ለቆላስይስ ሰዎች ምዕራፍ 3 ቁጥር 5 ላይ እንደጻፈው ገንዘብን ያለመጠን መውደድ ጣዖት አምልኮ ነው ይላል። ስለዚህ ገንዘብን ወደን ከእግዚአብሔር ሕግ መውጣት የለብንም። እግዚአብሔር እኛን ይወዳል። ስለሚወደን 100 ይሰጣል። ከሰጠው 100 ላይ 10 እንድናገባ መልሶ ይጠይቀናል ማለት ነው። ስለዚህ ይህንን ማድረግ ይገባናል። አስራት የምንሰጠው የእግዚአብሔር መንግሥት በምድር ላይ እንድትስፋፋ፣ ቤተ ክርስቲያን እንድትስፋፋ፣ የምስራች ወንጌል በዓለም ሁሉ እንዲዳረስ ለመርዳት ነው። ይህንን የሚያደርጉ አገልጋዮች መመገብ አለባቸው፣ መልበስ አለባቸው፣ ቤተሰብ አላቸው፣ ቤተሰባቸውን ማስተዳደር ይገባቸዋል። ስለዚህ ርስት ስለሌላቸው ርስታቸው ምዕመናን ካገኙት ገንዘብ ላይ አስራቱን ለእግዚአብሔር ሲያገቡ፣ ቤተክርስቲያን ደግሞ ከአስራት ከተሰበሰበው ገንዘብ ላይ ለሁሉ እንደሚገባው እንደየድርሻው ትሰጣለች ማለት ነው። ስለዚህ አስራት ማውጣት የሚገባን ሁልጊዜ በገቢያችን ልክ መሆን አለበት። ይህም ስጦታችን ከእግዚአብሔር እግዚአብሔር ከሰጠን ስጦታ አንጻር እንዲሆን ስለሚጠበቅብን ነው። ይህንንም ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 16 ቁጥር 2 ላይ ገልጦ አስተምሮታል። ስጦታችን እግዚአብሔር የሰጠን 100 ከሆነ 10ሩ የእግዚአብሔር ነው። 10 ከሰጠን አንዱ የእግዚአብሔር ነው። 1000 ከሰጠን 100 የእግዚአብሔር ነው። ስለዚህ እያንዳንዳችን የምናገኘውን ገንዘብ ከፍለን የእግዚአብሔር የሆነውን ለእግዚአብሔር፣ የኛ የሆነውን ደግሞ የኛ አድርገን እንድንጠቀምበት ያስፈልጋል። የአስራት ገንዘብ ለማን ነው የሚለውን ጥያቄ ስንመልስ አስራት የቤተ ክርስቲያን አገልጋይ ለሆኑ የሚሰጥ እንደሆነ እግዚአብሔር ይናገራል። ይህም ደግሞ ለካህናት፣ ለዲያቆናት፣ ለመዘምራን፣ በቤተ ክርስቲያን ለሚያገለግሉ አገልጋዮች ሁሉ ርስታቸው እንደሆነ በኦሪት ዘኍልቍ ምዕራፍ 18 ቁጥር 21 ላይ ተመዝግቦ ይገኛል። ስለዚህ የቤተ ክርስቲያን የሕግ መጻሕፍት የሆነው ፍትሐ ነገሥትም የአስራትን ገንዘብ የሚጠቀሙት እነማን እንደሆኑ ሲዘረዝር ቤተ ክርስቲያንን ለማገልገል የሚተጋ ሰው የሚሻውን ሁሉ ከእርሷ መቀበል ይገባዋል በማለት አስራት ለማን እንደሚሰጥ በግልጥ ያስቀምጣል። ፍትሐ ነገሥት ፍትሕ መንፈሳዊ አንቀጽ 18 ቁጥር 675 ላይ ይሄ ተመዝግቧል። እግዚአብሔር አስራትን በቤተ ክርስቲያን ውስጥ በሚያገለግሉበት ጊዜ ለሚሰሩት ስራ ደሞዝ እንዲሆናቸው ለካህናት ፈቅዷል። ይህንንም ደጋግመን የጠቀስነው ኦሪት ዘኍልቍ ምዕራፍ 18 ላይ ተመዝግቧል። ስለዚህ ካህናቱ ደግሞ ከሚቀበሉት ደሞዛቸው ላይ እነሱም አስራት እንዲያወጡ አዟል። በዚያው ምዕራፍ ላይ ይህንን እናገኘዋለን። አንዳንድ ሰዎች ስለ አስራት የተሳሳተ አመለካከት በመያዝ የተሳሳተ አስተያየት ሲሰጡ ይሰማል። ይህም የብሉይ ኪዳን ሕግ ብቻ አድርገው የሚረዱት ሰዎች አሉ። አንዳንዶች ደግሞ በማህበራዊ ኑሯቸው ወይም በቤተ ክርስቲያን በአገልግሎት አሰጣጥ አንዳንድ አለመግባባቶች ሲፈጠሩ ወይም ደግሞ ከካህን ጋር ሲቀያየሙ አስራት መስጠታቸውን ያቆማሉ። ይህም ካህናቱን የቀጡ፣ የጎዱ ወይም የተበቀሉ ያህል ስለሚሰማቸው ይሄንን አያደርጉም። እንግዲህ እንደዚህ አይነት ሰዎች በቤተ ክርስቲያን ውስጥ አይታጡም። ነገር ግን ከላይ ከተጠቀሱት ምክንያቶች ሁሉ ከካህኑ ጋር መጣላት፣ ከሰበካ ጉባኤው ጋር መጣላት፣ ወይም ደግሞ በአገልግሎት አለመርካት፣ ወይም ደግሞ በማህበራዊ ኑሯችን የተለያዩ ችግሮች መፈጠር፣ ይሄ ሁሉ አስራት ምን እንደሆነ አለመረዳትን ነው እንጂ የሚያሳየው። በእነዚህ ምክንያት አስራትን አለመክፈል ምክንያት እንደሚሆን አልተገለጠም። ነቢዩ ሚልኪያስ በምዕራፍ 3 ቁጥር 9 ላይ ሲናገር አስራትን አለመክፈል እግዚአብሔርን መስረቅ እንደሆነ ይናገራል። ስለዚህ እዚህ ላይ ካህናትን ተቀይሞ ወይም ደግሞ ሰበካ ጉባኤውን አኩርፎ አስራትን አለመክፈል እግዚአብሔርን መስረቅ እንጂ ካህኑን መስረቅ ወይም ደግሞ ሰበካ ጉባኤውን መስረቅ ወይም ደግሞ እነሱን መቅጣት እንዳልሆነ በግልጽ ያሳያል። ስለዚህ ይህንን በአግባቡ መረዳት ይኖርብናል ማለት ነው። እንደዚህ አንዳንዴ እንደዚህ ይሰማናል። ገንዘቤን ለምን እሰጣለሁ? በአግባቡ አይተዳደርም፣ ትክክል አይደለም የቤተ ክርስቲያኑ አስተዳደር፣ እኔ ገንዘቤን ለእነሱ አልሰጥም የምንል ሰዎች እንኖራለን። የምንሰጠው ለቤተ እግዚአብሔር እንጂ ወይም ደግሞ ለእግዚአብሔር እንጂ ለካህናቱ እንዳልሆነ መረዳት ያስፈልጋል። እግዚአብሔር ይቀበላል፣ እግዚአብሔር ነው ለካህናቱ የሚሰጠው። ስለዚህ የአስራት ገንዘብ በቤተ ክርስቲያን ውስጥ አገልግሎቱ ብዙ ነው። ለካህናት፣ ለመዘምራን፣ በአጠቃላይ በቤተ ክርስቲያን ዙሪያ አገልግሎት የሚሰጡ ሁሉ ደሞዛቸው ተከፍሏቸው ለመንፈሳዊ አገልግሎት የሚያስፈልጉ ሌሎች ልዩ ልዩ ወጪዎችን ይሸፍናል። ስለዚህ ማንኛውም ክርስቲያን አስራቱን ሲከፍል የቤተ ክርስቲያንን መንፈሳዊ አገልግሎት እየደገፈ እንደሆነ መረዳት አለበት። ይህም ደግሞ ከእግዚአብሔር መንፈሳዊ በረከት እየተቀበለ የራሱን ደግሞ ልዩ ልዩ ወጪዎች እየቀነሰ እንደሆነ ማመን ይገባዋል። እግዚአብሔር በነቢዩ በሚልክያስ ላይ አድሮ አስራቴን ወደ ጎተራዬ በምታስገቡበት ጊዜ እኔ ስለ እናንተ ነቀዙን እገስጻለሁ፣ አዝመራችሁን አይበላም፣ እርሻ ላይ ያለውን ወይን ተክላችሁ ፍሬ አልባ አይሆንም፣ የተድላ ምድር ስለምትሆኑ ሕዝቦች ሁሉ የተባረከ ሕዝብ ብለው ይጠሯችኋል ይላል። ይህንን እንግዲህ አስራት ለሚያገቡ ሰዎች ነው የተነገረው። አስራቱን የእግዚአብሔር የሆነውን ለእግዚአብሔር የሚሰጡ ሰዎች አስራት ሲያቀርቡ ነቀዙ ይገሰጽላቸዋል።
እርሻ ላይ ያለው ወይናቸው ፍሬ አልባ አይሆንባቸውም። እነሱ እንደውም የተድላ ምድር የደስታ ምድር ስለምትሆኑ ሕዝቦች ሁሉ የተባረከ ሕዝብ ብለው ይጠሯችኋል በማለት ተናግሯል። ስለዚህ ይሄ የተነገረው አስራት ለሚያገቡ ነው። የእግዚአብሔር የሆነውን አስራት ስናስገባ እርሱ ደግሞ የእኛ የሆነውን ሀብት ይባርካል። በሀብታችን ላይ የሚነሱትን ነቀዞች ይገስጻቸዋል። ጥቂት የሆነውን ሀብታችንንም ይባርከዋል። በሀብታችን ላይ የታወቁ ነቀዞች አሉብን። እነሱ እጅግ አስመርረውናል። ከነቀዞቹ መካከል እንደው ዋና ዋናዎቹን እንኳን እንጥቀሳቸው ብንል የቤት ኪራይ፣ የባንክ ብድር፣ የመኪና ጥገና፣ ፓርኪንጉ፣ የውሃና ኤሌክትሪክ ወጪው፣ የመኪና ነዳጁ፣ የገቢ ግብር፣ የስልኩ፣ የቆሻሻ ማስወገጃ ወጪው፣ የጤናው ኢንሹራንስ፣ እንዲሁ የትራፊክ ቅጣት ራሱ እና እነዚህን የመሳሰሉ የወጪ ነቀዞች አሉብን። እግዚአብሔር እነዚህን ሁሉ ማስታገስ ይችላል። እኛ አስራታችንን በአግባቡ ካወጣን እግዚአብሔር የእኛን ድርሻ አብዝቶ እንደሚባርክ አስታውቆናል። ስለ እናንተ ነቀዙን እገስጻለሁ፣ የምድራችሁንም ፍሬ አያጠፋም፣ በእርሻችሁም ያለውን ወይን ፍሬው አይረግፍም በማለት እግዚአብሔር ተናግሯል። ስለዚህ እኛ አስራታችንን በአግባቡ ስናገባ እግዚአብሔር ደግሞ የእኛ የሆነውን ነገር ይባርካል ማለት ነው። አስራት የምናወጣው ከየትኛው ገንዘባችን ላይ ነው የሚሉ አንዳንድ ጥያቄዎች አይጠፉም። ምክንያቱም ሰዎች የተለያየ ገቢ አላቸውና ከየትኛው ገቢዬ ላይ ነው አስራት ማውጣት ያለብኝ ብለው ይጠይቃሉ። አስራት የሚገኝባቸው ምንጮቹ ብዙ ናቸው። ብዙ እንደሆኑ መጽሐፍ ቅዱስም ይነግረናል። ከነዚህ መካከል እንግዲህ በመጽሐፍ ቅዱስ የተገለጡት ከቀንድ ከብቶች፣ ከፍየል፣ ከበግ፣ ከጋማ ከብቶች፣ ከእርሻ ምርት፣ ማንኛውም ከምድር ከሚገኝ በረከት፣ ከወይን፣ ከቅመማ ቅመሙ ሁሉ ለእግዚአብሔር አስራት ይቀርባል። ነጋዴው ነግዶ ከትርፉ፣ ደመወዝተኛ ከሚያገኘው የተጣራ ደመወዙ፣ ከማንኛውም ገቢው ላይ አንድ አስረኛውን ለእግዚአብሔር እንዲሰጥ አዟል። ስለዚህ አስራት የምንከፍለው ከየትኛውም ገቢያችን ላይ ነው ማለት ነው። ሰዎች ስራ ሰርተን የተለያዩ ገቢዎችን ካገኘን ከነዚህ ሁሉ ገቢያችን ላይ አስራት ማውጣት ይገባናል ማለት ነው። ስለዚህ ለእግዚአብሔር የሆነውን አስራት እናግባ። ያንን ስናደርግ የኛ የሆነውን እግዚአብሔር አምላካችን ይባርካል። ተጨማሪ ስራዎች ልንሰራ እንችላለን። ተጨማሪ ገቢዎች ልናገባ እንችላለን። የቤት ኪራይ ልናከራይ እንችላለን። ወርሃዊ ደሞዝ ልናገኝ እንችላለን። ድርጅቶች ኖረውን የድርጅት ገቢዎች ሊኖሩን ይችላሉ። እግዚአብሔር የኛ ከሆነው ነገር ላይ ሁሉ አስራቱን ይፈልጋል። ያን ሁሉ የሰጠው ለኛ ያደረገው እግዚአብሔር ስለሆነ ሰጥቶ ነው ስጡ የሚለንና የሌለንን ስለማይጠይቀን እግዚአብሔር አምላካችን ካለን ላይ የሱ የሆነውን ለሱ እንድንሰጥ አምላካችን እግዚአብሔር ልቦናችንን ያበርታልን። በገንዘብ ላይ እንድንጨክን፣ በገንዘብ ላይ ጨክነን ውሳኔ እንድንወስን አምላካችን እግዚአብሔር ይርዳን። ጠያቂያችን እንግዲህ በጥቂቱም ቢሆን ጥሩ ግንዛቤ እንደሚያገኙ ተስፋ እናደርጋለን። እርስዎ በጠየቁት እኛም ተምረናል። እኛም ስለሰማነው በአንዱ ፈንታ 30፣ 60 እና 100 ፍሬ አፍርተን የፍሬው ደግሞ ተመጋቢዎች ተጠቃሚዎች እንድንሆን አምላካችን እግዚአብሔር ይፍቀድልን። በሌሎች ጊዜያት ደግሞ የሌሎች ጥያቄዎችን ምላሽ ይዘን እንቀርባለን። አምላካችን እግዚአብሔር ሰዓቱን ባርኮ ሰጥቶን እንድንማርበት እንድንመከርበት ስለፈቀደልን ስሙ የተመሰገነ ይሁን።